ሀምዛ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ? እኛ ደህና ነኝ አልሐምዱሊላህ። እናንተ በሞላው ዓለም የምትገኙት የኢትዮጵያ ልጆች እንደት ናችሁልኝ? በአገር ውጭም በአገር ውስጥም ያላችሁት ሰላም ሰላም ብያለሁ። ዘምዘም አዲሱን ሰላም በይልኝ ወይ ታውቃታለሁ። ጊራና በህዲያዲያ ዘምዘም አዲሱን ነው እንዴ ሰላም ልል የሄድኩት ለቅሶ ልደርስ ነው። አላህ ይሶብረሽ ላልሽው አሚን ብያለሁ። ዘምዘም አዲሱን እንግዲህ ከገበያው ወጥቼ ዘምዘም አዲሱ ልበል። ዘምዘም አዲሱ ጊራና ዘምዘም አዲሱ ሰላም በይልኝ ዘምዘም አዲሱን ብላሻለች። እሷም እንግዲህ ሰላም ብዬሻለሁ። ውሃ ገበያው ነው የምትገኘው። እኔ ለቅሶ ነው የሄድኩት። አንቺ ዘምዘም አዲሱን ሰላም በይልኝ የምትል እንዴት ናችሁ ቤተሰብ ሁሉ ሰላም ነው? እኛ ደህና ነን አልሐምዱሊላህ። ይኸው ኢትዮጵያ እንግዲህ ይዞናን እያቀማጠለን ነው መሻል ያው ጉፋን መቼም ጉፋኑ ጋራ መቼም ባልና ሚስት ሆነናል። አመጣኋት ጉፋን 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 ሄደ እንዴ ሀምዛ ና ተቆጣ። እናቱ ይዘው ሄደ ተቆጣ። ገበያው ምን ረክሷል፣ ምን ተወዷል ብለሽ ያልሽ ልጅ አለሽ። እህል ውድ ነው። እህል 125 ብር ነው። ጃምዮ ቆንጆ ጃምዮ። ጤፍ ደግሞ ቆንጆ ጤፍ ተብሎ 170 ብር፣ 170 ጣሳው። እንትን ጤፍ የደሴ ጤፍ የሚሉት አለ ደግሞ ያነ ትንሽ እኔ እንጀራውን ማድሪ ደህና ነው ይላሉ። የደሴው ጤፍ 160፣ ግን ይሄ በእኛ የሚወርደው በሞለክስ የሚወርደው ማሻአላ ተባረከላ 170። ጃምዮ ደግሞ ቆንጆ ቆንጆ ጃምዮ ነጭ ነው ተብሎ ያነ ስንት መሰላችሁ? 125 ብር። ጅጉርቴ 100 ብር ነው፣ 110 ብር ይሁን። ጅጉርቴ ስንት ነው ራህማ? 65 ብር፣ 165 ብር፣ 60 ብቻ። ሌሽ እሱ የረከሰው ሀ ጅጉርቴ 65 ብር ነው አለኝ። እኔ አልጠየኩም ጅጉርቴ። ጃምዮ ግን ስንት ነው? 125፣ 150 የሚላሉ 125 ብር አለ። እንደገና ደግሞ ጤፉ ያው ያነው ነው 170 ነው። ቆንጆ ጤፍ ማሻአላ። እንግዲህ ገበያው ነው እንጂ የሚንሰፈሰፈው ቤቱ ጥጋብ ነው ወላሂ። ደቄት ደግሞ 50ው ኬሻ 50ው 50 ኬሻ ዱቄት 5400 ብር። ይሄን እንኳን የገዝቻለሁ ነገራችሁ። 50 ጣሳው ቆንጆ ቆንጆ ተብሎ ደስ የሚለው ያነ 5400 ብር። አዎ ሽቲ ደግሞ እንዲህ ያለው ሽቲ፣ ይሄ ደግሞ ሽቲው እንግዲህ ይሄ እኔ የለበስኩት ሽቲ ይሄ 700 ብር ነው። ይሄ ማለት ነው። ይሄ ጉፍታው ደግሞ እስቲ ልልበስ ብዬ የኢትዮጵያን ይሄ ደግሞ 2500። ይሄ ጉፍታው የዱባይ ነው ተብሎ ማለት ነው። ይሄ እንግዲህ አሁን የዱባይ ነው ተብሎ ነው፣ ከዱባይ የመጣ ነው ተብሎ 2500 ብር፣ 2500 ማለት ነው። ከዱባይ ነው የሚመጣው ተብሎ የዱባይ ነው ተብሎ። ይሄ ሽቲው ደግሞ እንግዲህ ወይት እንደሚያመጡት አላውቅም። ወይ እንደሚመጣው ሽቲ ጅቡቲ፣ ጅቡቲማ አይደለም ደሴ ነው ብለዋል። ደሴ ፋብሪካ አለ።
ደሴ ጅቡቲ።
ምን አባቱ አድርጋችሁ ነው ጅቡቲ ደሴ እንዲሁ።
ማሻአላ ተባረከላ። ይሄ ነው፣ ይሄ የዱባይ ነው ብለዋል። 2500 ብር። አይመቸኝም ደግሞ አንቺ። እንትን ያኔ በጣጢስ ደግሞ ዲብቱ አልቆ ያሳያችኋለሁኝ። 100 ብር የሚሏት በጣጢስ ማለት ነው። ያኔ አንድ እንኳን ለአንድ ቤተሰብ እንኳን በቃ ያኔ 200 አንድ ቤተሰብ ያለው ያኔ የቤቱን ሰው ያበላል ለአንድ መግበስ። እንትኑ ግን የ100 ብር ግን ሙጫ ናት። ለአንድ ቤተሰብ ብቻ ነው ያኔ መሰለን ለሁለት ሰውና ለዛ ብቻ ነው የምትሆነው። ቲማቲሙም እንዲሁ እንደገና ቀይ ስሩም እንዲሁ ብቻ አልሐምዱሊላህ። ያው ሀገራችን ቤቱ ጥጋብ ነው እንጂ ገበያው እንኳን በጣም ያስጠላል። እዛ ላይ ነው የሚጠ ዶር መንር ምን እንዲህ አድርገው ድብት ድብት አድርገው ዝም ብለው ከዛ ላይ ነው የሚጠሩት። ያው ግን አልሐምዱሊላህ ጥጋብ ነው ጥጋብ ነው። Like subscribe እያደረጋችሁ ቪዲዮው ነውት። ሽሮና በርበሬ ቆንጆና ሽሮና በርበሬ ይዤ እመጣለሁኝ። ያው ሲበጃጅ ያሳያችኋለሁኝ ኢንሻአላህ። በደንብ አድርጌ ነው የማዘጋጀው። ያው እኔ እንኳን አላዘጋጅም፣ ውሸቴ ነው። የምታዘጋጅልኝ አክስቴ ናት። ከዚህ ቆንጆ ነው ሽሮው በርበሬውም ይጣፍጣል። ይዤ እመጣለሁ እንድገዙ like እያረጋችሁ subscribe እያረጋችሁ ቪዲዮ ነውት እና ሀገራችን ብቻ ደስ ይላል። ደህና ነው ማሻአላ። ያው እንኖራል ከተባለ ይኖራል። እንግዲህ ሁሌ በሰው ሀገር አንኖርም። እንግዲህ የሰራነውን ቤትም አሮገ የበሰበሰ በየአመቱ ብናሳድሰው ምን ያደርጋል? እና ይሄን ይመስላል የዛሬው ቪዲዮአችን። Like subscribe እያደረጋችሁ ቪዲዮ ነውት። ልብስም ካፈለጋችሁ የዱባይ ልብስ እየመጣችሁ ግዙ። እጃዛ ስመጡ ግዙ። እሱ እንኳን ይዤላችሁ እንዲያልመጣ እኔ ታገኛቸዋለሁ። የሚያምረው ካለ ይዤለት እመጣለሁ። ያኔ ሀዲያም ቢሆን ችግር የለውም። አይዟችሁ አብሽሩ። እንግዲህ ለ700 ብር ምን ማሰብ ይጨነቅ። እና እንግዲህ ልብስም ካፈለጋችሁ ይዘንላችሁ እንመጣ። ሽቲ ሽቲ ሀቢቢ የሳውዲ አረቢያውን ጥልታ ያንን ብታወታ አያምርም እያሉ የሀገር ሰው እንዲህ ያለው ነው እየገዛ የሚለብሰው። እኔ የማይዤ የመጣሁትን እህቶችን አቃረቡብኝ። ኧረ የማን ይለብሳል መቼም እንኳን ይዘሽ መጣሽ በረካ ሁኒ እንጂ ይሄን ቀርቶበት የለም ወይ አሉ። ቀርቶበት የለም ወይ እያሉ ይሄን ነው የሚገዙት እነሱ። እና እንግዲህ ይሄን ይመስላል የዛሬው ቪዲዮአችን። ቪዲዮውን like፣ subscribe እያደረጋችሁት በጣም እናመሰግናለን። شكرا። አሰላም።